እሺ እንዴት ነው ነጠላ? እስኪ ይህችን ነጠላ ሲያይ የሚደነግጥ ሰው አለ እንዴ? ማለት እዚች መስመር ያለችውን እንደዚህ ያለ ነጠላ መልበስ ሁላችንም እንወድ እንፈልግ ነበረ። ግን ደግሞ ያው ነው፣ ዝርዝር አያስፈልግም። ያው ሆኗል ጉዳዩ። እሺ ወደ ጉዳይ ልግባ። ጉዳያችን የዛሬው ጉዳይና ዛሬ ካሜራችን ያነጣጠረው ወደሆነ አቅጣጫ ነው፣ ወደሆነ መስመር ነው። መስመሩም ወደ ሰንበት ተማሪዎች አካባቢ ነው። አንዳንድ ቦታ ያላችሁ ሰንበት ተማሪዎች ግን በጣም ቅጣጣችሁ። በአራዳ ቋንቋ አንዳንድ ቦታ ያላችሁ ሰንበት ተማሪዎች ወጥ ረገጣችሁ፣ በጣም ወጥ ረገጣችሁ። አሁንማ ምን ወጥ ብቻ እንጀራ መረገጣችሁ። እኔም ማውቀው ሰንበት ተማሪ ማለት የእውቀት ጥግ፣ የትህትና ጥግ፣ እግዚአብሔርን የሚያከብር፣ ከዛም ዝቅ ብሎ ካህናት አባቶችን የሚያከብር፣ ከዛም ዝቅ ብሎ እናት አባቱን፣ እህት ወንድሙን፣ ታላላቅ ሰዎችን የሚያከብር በትህትና የተሞላ ማለት ነው። ማን ማለት? ሰንበት ተማሪ ማለት። ለምን? ዋናው መመሪያቸው መጽሐፍ ቅዱስ ነው። በቤተ ክርስቲያን ውስጥ እሁድ እሁድ ስልጠና ይወስዳሉ። ስልጠና ትወስዳላችሁ፣ ትማራላችሁ። ምንድነው የምትማሩት? የቤተ ክርስቲያን ስርዓት፣ የአባቶችን ክብር፣ የቤተ ክርስቲያንን ክብር ታውቃላችሁ፣ ጠንቅቃችሁ ትማራላችሁ፣ ትዘምራላችሁ። ደግሞ መዝሙሩ የተለያየ መዝሙር ነው። የቅዱሳን መዝሙር፣ የመላእክትን መዝሙር፣ የጌታን መዝሙር፣ ሁሉን መዝሙር በአማርኛ ጥንቅቅ አድርጋችሁ ትዘምራላችሁ። በዚህም የተነሳ የተሻለ ትህትና፣ የተሻለ እውቀት አላችሁ ብለን ነው የምናስበው። በየትኛው አቅጣጫ ያላችሁ ሰንበት ተማሪዎች ደግሞም ናችሁ። ነገር ግን ብዙውን የትህትናውን ባለቤት፣ ብዙውን የሰንበት ተማሪ አገልጋይ በትህትና በፍቅር እግዚአብሔርን በማክበር የሚኖሩትን ሰንበት ተማሪዎች ደግሞ ይዛችሁ ገደል የምትገቡ አንዳንድ ቦታ ላይ የምትታዩ ሰንበት ተማሪዎች ግን ምን አስባችሁ ነው? ለምንድን ነው እንደዚህ መዓት የወረድክብን ካላችሁ ማየት እንችላለን። ማየት ማመን ነውና መጀመሪያ ቪዲዮን አይተን ነው ወደ ዋናው ጉዳይ የምንገባው። እስኪ ተመልከቱ።
ሰንበት ትምህርት ቤት ማለት ለኛ በፍቅር በልተን በፍቅር ተርበን።
እሺ መልካም። አሁን እዚህ ውስጥ ዲያቆኑ የትኛው ነው? ሁለቱም የለበሱት ልብስ ወይም ደግሞ ያደረጉት አክሊል ተመሳሳይ። ሴቷም አክሊል ለብሳለች፣ ዲያቆኑም አክሊል ለብሰዋል። ቤተ ክርስቲያናችን የስርዓት ምንጭ ናት። የሕግ ባለቤት ናት። የሕግ ምንጭ ናት። ሕግ አስተማሪ ናት። ትህትናንም አስተማሪ ናት። እውቀትንም እውነትንም የምታስይዝ ድንቅ እናታችን በምድር ላይ ያለች ስጦታችን ማን ናት? ቅድስት ቤተክርስቲያን ናት። ከፓትርያርክ ጀምሮ እስከ ታች ድረስ የራሱ የሆነ አለባበስ ስርዓትን ያስቀመጠች፣ የፓትርያርኩ ሌላ፣ የጳጳሱ ሌላ፣ የቄሱ ሌላ፣ የዲያቆኑ ሌላ፣ የሰንበት ተማሪው ሌላ አድርጋ ስርዓትን ያስቀመጠች ድንቅ እናታችን ቅድስት ቤተክርስቲያን ናት። ግን ደግሞ ከዚህ ስርዓት ወጣ ብዬ መኖር እፈልጋለሁ፣ መታየት እፈልጋለሁ የምትሉ ሰንበት ተማሪዎች ደግሞ አላችሁ። ይህ ፎቶ፣ ይህ ቪዲዮ ትልቅ ማስረጃችን ነው።
በፍቅር በልተን በፍቅር ተርበን በፍቅር በፍቅር ተገርፈን ታርመን እኛነታችን የተመሰረተበት ቦታ ነው።
ተመልከቱልኝ። ተመልከቱ። እነዚህ ሰንበት ተማሪዎች ወይም ደግሞ ሴት ሰንበት ተማሪዎች የለበሱትን ልብስ እዩት። ጭራሽ ደግሞ የዲያቆኑ ልብስ። በባለፈው ጊዜ አንዷ የካህኑን አክሊል አድርገች ብለን ብዙ ስናዝን ስንተክዝ፣ ጭራሽ አሁን ደግሞ ይፋ ብሎ በስፋት በግልጽ በአደባባይ ሁሉም በሚመስል መልኩ፣ ምን ማለት ነው? የደብሩ ሰንበት ተማሪዎች ሁሉም በሚባል መልኩ የዲያቆናቱን አክሊል አሰርተው ለብሰው ተከስተዋል። ለብሰው ወደፊት ለፊት ገጭ ብለውልናል። ይሄ ደግሞ አጉል ልምምድ ነው፣ መጥፎ ልምምድ ነው። ትውልዱን ምን እያስተማራችሁት ነው?
አሁን አንቺ ይህን አክሊል የለበስሽው ሴት፣ ይህን አክሊል የለበሳችሁት ሴቶች ከነገ በኋላ ከነገ ከነገ በኋላ ጊዜው የዘመነ የሄደ ቁጥር መስቀል ይዘን እናሳልም እንደማትሉ በምን እርግጠኛ ነው? እየነገራችሁ ነው ከወዲሁ። ዛሬ የዲያቆን አክሊል ለብሳለሁ ካልሽ፣ ለብሼ ዘምራለሁ፣ ለብሼ አጌጣለሁ ካልሽ ነገ ከነገ ወዲያ ቅዳሴ ልግባ እንደማትይ በምን እርግጠኛ ነው? ተው እንጂ ቤተክርስቲያንን እያከበርናት እንጂ እየተከባበርን እንጂ ጎበዝ። በእንቁላሌ በቀጣሽኝ የሚባል ተረት ተረት አላሉ። ዛሬ በዚህ በትንሹ ሳሉ ገና ትንሽዬ እያሉ ካልተቆጡ፣ ካልተነገራቸው፣ ካልተገሰጹ ነገ ከነገ ወዲያ የሚያመጣው ጣጣ ከባድ ነው። ምክንያቱም አይተናል። እንደዚህ ያለው ነገር በጊዜ ካልተገራ በጊዜ ካልተገዛ እየሰነበተ በሄደ ቁጥር የቤተ ክርስቲያን ሕግ እንደሚጣስ በጣም እርግጠኛ ሆነን ነው የምንናገረው። ወደኋላ አይተናል። ሰዎች በግላቸው በየጥሻው ገብተው እኔም ጳጳስ ነኝ፣ እኔም ፓትርያርክ ነኝ እያሉ ሲዘባርቁ አይተናል፣ ተምረናል። ለዛ ደግሞ ሕግ ጠፍቷል። ሕግ በጣም ማለት ሕግ ትንሽ እየተቸገረ ይመስለኛል። እንደዚህ ያሉ ሰዎችን መንግስት በሃይማኖት ጣልቃ አይገባም በሚለው መርህ መሰረት እንዲህ ያሉ ነገሮችን መንግስትም ደፍሮ የማስወገድ ነገር አይታይም። ስለዚህ ከወዲሁ ነው እኛ የኦርቶዶክስ ልጆች የቤተክርስቲያን ልጆች ማስተካከልና መስተካከል ያለብን። ነገር ሁሉ ርቆ ከሄደ በኋላ ከፍ ከፍ እያለ በሄደ ቁጥር ነገር ሁሉ መልኩን ሳይቀይር ከወዲሁ ብንስተካከል ብትስተካከሉ፣ አብሶ ደግሞ ሴት ሰንበት ተማሪዎች እንዴ ምንድነው እናንተ የተባለው እኮ እንደውም ሴት ልጅ በአደባባይ ወጥታ አታስተምር አትናገር ነበር እኮ የተባለው። እሺ እሱ ይሁን ተብሎ ተፈቅዶላችሁ ትዘምራላችሁ፣ ታገለግላላችሁ። የት ላይ? በቤተ ክርስቲያን መድረክ ላይ፣ በትልቁ መድረክ ላይ፣ በትልቁ ሕዝብ ፊት ቀርባችሁ እያገለግላችሁ ነው። ግን ደግሞ ይሄማ አንሷል፣ አይበቃንም፣ ከተቻለማ እንደውም የቄሱን ልብስ እንልበስ፣ የዲያቆኑን ልብስ እንልበስ ብላችሁ ደግሞ እንደዚህ ፍጥጥ ብላችሁ መጥታችኋል። አረ እንከባበር ጎበዝ። እንዴ ወዴት ነው እየተሄደ ያለው? ሴት ወደ ቅስና ወደ ድቁና ወይስ ምናልባት ካስታወሳችሁ ባለፈው አንዲት ሴት ማህሌቱ ላይ ወረብ አለች ተብሎ ብዙ ብዙ ይጮህ ነበር። እስኪ ዛሬ ደግሞ በደንብ እንጮህ እዚህ ላይ እዚህኛው ላይ። ያቺ ሴት ያደረገችው ወረብ ነው ያለችው፣ ወረብ አለች በቃ። ከዛ ሌላ የው ነገር የለም። ደግሞ ያለችው ማህሌቱ ላይ ነው። እሷ ላይ ብዙ ብዙ ነገር ተብሏል። አሁንም እንበል እንጂ ይሄም እኮ አንድ ነውር ነው፣ አንድ ኃጢአት ነው። ሴት ልጅ በዲያቆን አክሊል ልታጌጥ አይገባም። ሴት ልጅ የቄሱን ልብስ የአገልጋይ ልብስ ልትለብስ አይገባም። የራሷ የሆነ የሰንበት ትምህርት ቤት አልባሳት አለ የተፈቀደ።